ፍሬ፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ጥሪያችንን አክብረህ ስለመጣህና ለዚህ ቃለ መጠይቅ ፈቃደኛ ስለሆንክ በእግዚአብሔር ስም እናመሰግናለን።
እኔም እግዚአብሔር ይስጥልኝ።
የመጀመሪያው ጥያቄ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደሚታወቀው በዕለተ ሐሙስ ትህትናን አስተምሯል። ዝቅ ብሎ ወርዶ የሐዋርያቱን እግር አጥቧል። ይህን ትህትናን ባስተማረበት በዚህ በዕለተ ሐሙስ ከሐዋርያቱ ቁጥር መካከል አንዱ የሆነው ይሁዳ፣ የአስቆሮቱ ይሁዳ፣ አሳልፎ የሰጠው ይሁዳ ያንን የጌታን ትህትናን ተመልክቶ አለመጸጸቱ፣ ምክንያቱም ከአንድ ቀን ቀደም ብሎ በዕለተ ሮብ ከአይሁዳውያን ጋር ተማክሮ ሊሰጠው፣ አሳልፎ ሊሰጠው ተማክሮ ነው የመጣውና ያንን የጌታን ትህትናን ሲያይ ግን በፍጹም አልተመለሰም፣ አልተጸጸተም። እና ይህንን ጌታ ማሰቡ፣ ይህንን ማየቱ በጌታችን ላይ ሊፈጥር የሚችለውን የስነ ልቦና ጫና እንዴት አድርገን እንገልጸዋለን?
እሺ፣ እግዚአብሔር ይስጥልኝ። ያው አንተም እንዳልከው የጌታችን ሕማም ቤተክርስቲያን ሁሉ ነገሯ፣ ነገረ መለኮቷ፣ አስተምህሯ ሁሉ ክርስቶስን ማዕከል ያደረገ ስለሆነ፣ በተለይ ደግሞ የእኛ ድህነት የተፈጸመበት የሆነው ማዕከሉ ብለን ልናነሳው የምንችለውን የጌታን ሕማም በሰፊው አድርጋ ታስተምራለች። እና በእርግጥ ሕማማቱ በሳይንሳዊ መንገድ ሆነ በስነ ልቦናዊ መንገድ ሙሉ ለሙሉ የምናብራራቸው ባይሆኑ፣ ነገር ግን ካሉት ግኝቶች አንጻር፣ ከሕክምና ሳይንሱ አንጻር የጌታችን ሕማም ምን ያህል ጥልቅ እንደነበረ ሊያሳዩ የሚችሉ የተወሰኑ ማሳያዎችን ማንሳት ይቻላል። እና የይሁዳን እንግዲህ ስናነሳ አስቀድመን በተወሰነ መንገድ ማየት የሚኖርብን ምናልባት ሰፊ የሆነ የጊዜ ልዩነት ስላለ ጌታችን ከነበረበት ጊዜ እና አሁን እኛ ካለንበት ጊዜ በወቅቱ ምን አይነት የመምህርና የደቀ መዝሙር ግንኙነት ነበረ በጥንታዊ እስራኤል የሚለውን ጥቂት መመልከት ይበጃል። እንግዲህ በተለይ ደግሞ በአይሁዶች ስርዓት መሰረት በመምህራንና በደቀ መዛሙርት መካከል ያለው ግንኙነት እጅግ በጣም ጥልቅ ነው። ሙሉ ብሉይ ኪዳንን ብንዳስስ የነበራቸው የትምህርት ሁኔታ ይህንን የሚያንጸባርቅ ሆኖ እናገኘዋለን። ለምሳሌ ያህል በአንደኛ ሳሙኤል በምዕራፍ 19 ቁጥር 20 ላይ የነቢያት ጉባኤ ትንቢት ሲናገሩ ሳሙኤልም አለቃቸው ሆኖ ሲቆም ይለናል። እና አሁን እነዚህ እንግዲህ የነቢያት ጉባኤ የተባሉት በሳሙኤል ዙሪያ የነበሩት ሳሙኤል መምህራቸው ሆኖ እነሱ ደግሞ ደቀ መዝሙር ሆነው ይመላለሱ የነበሩት ናቸው። በሐዲስ ኪዳንም ደግሞ ስንሄድ እንደምናውቀው እንግዲህ ፈሪሳውያኑ ደቀ መዛሙርት ነበሯቸው። በዛው መጠን ደግሞ የመጥምቁ ዮሐንስን ደቀ መዛሙርት ማንሳት ይቻላል። እና እጅግ በጣም ጥብቅ የሆነ ግንኙነት ነበራቸው። ቤተክርስቲያናችንም ስታስተምር ሐዋርያትን ጌታችን በዋለበት ይውሉ ነበር፣ ባደረበት ያድሩ ነበር ትላለች። እና ይህ ማለት እንደው እንዳሁኑ የምንፈልገውን ትምህርት ሄደን ቀስመን ከዛ በኋላ የምንበተን ሳይሆን እንዲሁ ቤተክርስቲያናችን እንደምታስተምረው በዋለበት እየዋሉ ባደረበት እያደሩ አብሮት ነበሩና ይሄ እጅግ በጣም ጥልቅ የሆነ ግንኙነት እንደነበራቸው በአጠቃላይም በመምህርና በደቀ መዝሙር መካከል የነበረውን ግንኙነት ተወሰነ ያሳየናል። ይሁዳን ስንመለከተው እንግዲህ ከሐዋርያት መካከል እጅግ በጣም አሳዛኝ የሆነ ፍጻሜ ያለው ሐዋርያ ነው። ይህ ይሁዳ ከሁሉ በላይ የሚገርመው አስቀድሞ የመጠራቱ ሁኔታ ነው። በዚህ በዮሐንስ ወንጌል በምዕራፍ 12 ከቁጥር 4 እስከ 6 ድረስ ይሁዳ የነበረውን ባህሪ በተወሰነ መልኩ ቅዱስ ዮሐንስ ያሳየናል። ማርያም እጅግ በጣም በወቅቱ እጅግ በጣም ውድ በነበረው ዋጋ በ300 ዲናር ገደማ እንግዲህ በዛ ደረጃ በሚተመን ዋጋ ተገዝቶ የመጣውን ሽቶ ጌታችንን ስትቀባ በማየት ይሁዳ ይሄ ሽቶ በ300 ዲናር ተሽጦ ያልተከፋፈለው ወይ ለድሆች ያልተሰጠው ለምንድን ነው ብሎ ተቃውሞ ነበረ። እና ቅዱስ ዮሐንስም ያለውን ሁኔታ ያውቅ ስለነበረ፣ ይሁዳን ጠባይ ያውቅ ስለነበረ ከታች ዝቅ ብሎ ምን ይለናል? ይሄንን ያለው ለድሆች ተገዶ ሳይሆን ሌባ ስለነበር ነው፣ ይሰርቅ ስለነበር ነው ይለናል። እና በቤተክርስቲያናችን አንድምታ ላይም ልክ አሁን አንድ ሰው በቤተክርስቲያናችን ከ10 እጅ አንዱን ያወጣል እና አስራት ብለን እናወጣለን። ልክ በዛ መንገድ ይሁዳ ከ10 እጁ አንዱን ይሰርቅ ነበረ ይለናል አንድምታው። እና እንግዲህ የሚቀመጥበትም የሚሰበሰበውም ገንዘብ ይቀመጥበት የነበረውም በእጁ ነው፣ ቁልፉም በእጁ ነው፣ ሁሉ በእጁ ስለሆነ ከዛ ከ10ሩ አንዱን እያወጣ ይሰርቅ ነበር። እና እንዲህም አይነት ጠባይ ያለው ጌታችን ግን ከ12ቱ መካከል መርጦ ጠርቶታል። እና ይሄንን እንግዲህ ምን ያህል ጥልቅ እንደሆነ ለመረዳት ከፈለግን በራሳችንም ማየት ነው። እኛ ሌባን የሆነ ሰው ወደ ቤታችን ጋብዘን ወይም ደግሞ እኛ ከዋልንበት እንዲውል ካደርንበት እንዲያድር እንፈቅዳለን ወይ የሚለውን ማንሳት ይገባል። ይህ ብቻ አይደለም። ጌታችን ይሁዳን ለአገልግሎት ከጠራው በኋላ፣ ይሁዳ ከ12ቱ ሐዋርያት ከተደመረ በኋላ የገንዘብ ያዥ ነው ያደረገው። እና ለገንዘብ ያዥነቱ ቅዱስ ማቴዎስ ይቀርብ ነበረ። ምክንያቱም ቅዱስ ማቴዎስ እንግዲህ ቀራጭ ነበር እንደምናውቀው። በወቅቱ ደግሞ ቀራጭ መሆን እንደው እንዲሁ ገንዘብ መሰብሰብ ብቻ አልነበረም። በአሁኑ ሰዓት ምንዛሬ የምንለውን የገንዘብ ልውውጥ ማወቅ አለበት አንድ ቀራጭ። የገንዘብ አይነቶቹን ማወቅ አለበት በጥንቃቄ። የሂሳብ ስሌቶችን የሚሰራ መሆን አለበት እና የራሱ የሆኑ ክህሎቶች የሚፈልግ ነው ቀራጭነት፣ በአሁኑ accounting እንደምንለው ማለት ነው። እና ለእሱ ይቀርብ የነበረው ቅዱስ ማቴዎስ ነበረ። ነገር ግን ጌታችን እንደው በገንዘብ ፍቅርም እንዳይጠፋ በሚል ገንዘብ ያዥ ያደረገው ግን ይሁዳን ነበር። እና እንደው የይሁዳ መካድ ሕመሙ ምን ያህል ጥልቅ ነው የሚለው ይሄንን ግንኙነት በማገናዘብ ውስጥም የሚታይ ነው ማለት ነው። እና እንግዲህ እሱ ይሰርቅ የነበረውን አንድ አውግስጢኖስ የሚባል በዚህ በካቶሊኩ ዓለም በተለይ በጣም ትልቅ የነገረ መለኮት ሊቅ እንደሆነ ያስተምራሉ። ይህ ሰው ይሁዳ ከሙዳየ ምጽዋት ውስጥ የሚሰርቅ የነበረው እንግዲህ በምስጢራዊ ትርጓሜው ለረጅም ዘመናት ቤተክርስቲያን ሙዳየ ምጽዋትን በሚፈትሹና በሚሰርቁ ሌቦች እንደምትቸገር ሲነግረን ነው ይላል። ከዛ ባለፈ ግን የራሱ የይሁዳ ሁኔታውን ስንመለከት እጅግ በጣም የሚያሳዝን ነው። በኋላም በሐዲስ ኪዳንም እንደተማርነው የገንዘብ ፍቅር የኃጢአት ሁሉ ስር መሆኗን በተግባር ያስመሰከረ ቢኖር ይሁዳ ነው። እና ይሁዳ ጌታችንን አሳልፎ መስጠቱ ሳያንሰው አሳልፎ የሰጠበት መንገድ ደግሞ እንዲሁ የሚያሳዝን ነው። እና ጌታችንን አሳልፎ ሲሰጥ የሰላምና የፍቅር ምልክት በሆነው በመሳም አድርጎ አሳልፎ ሰጥቶታል። እና ያንን ከማድረጉ በፊት በዚህ በዮሐንስ ወንጌል ምዕራፍ 13 ላይ የምናነበው አለ። ጌታችን ከሐዋርያቱ ጋር ሲነጋገር እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል እናንተን ይቀበላል የሚለውን ትምህርት ከሰጣቸው በኋላ በመንፈሱም ታወከ ይለናል። ከቁጥር 21 ጀምሮ ስንመለከተው ከዛ ከእናንተ መካከል አንዱ አሳልፎ የሚሰጠኝ ነው ብሏቸው ዮሐንስ ጌታ የሚወደው የነበረ ደቀ መዝሙር ስለነበረ ጠጋ ብሎ ጌታ ሆይ ማን ነው ይለዋል። እና በዚያ ጊዜ ይህ አጥቅሼ የምሰጠው እሱ አሳልፎ የሚሰጠኝ ነው ብሎ ከዛ በኋላ አጥቅሶ ሰጥቶት ይሁዳ ያንን ወስዷል። እና በዚያም ጊዜ ወዲያው ፈጥኖ ነው የተነሳው ጌታን ለመሸጥ። እና በጣም የሚያስደንቀው ጌታችን ሌባ መሆኑን እያወቀ ጠርቶት፣ ሌባ መሆኑን አውቆ ጠርቶት ደግሞ ገንዘብ ያዥ አድርጎት፣ ይሄ ሁሉ ሆኖ ሳለ ይሄንን ጠባዩን ግን ለሐዋርያት አልገለጠም፣ አጋልጦ አልሰጠውም። እና አጋልጦ ስላልሰጠው ይሁዳ ሲወጣ ዕቃ ለመግዛት ወይም ለድሆች ገንዘብ ለመስጠት ነበር የመሰላቸው ሐዋርያቱ ማለት ነው። እና ያንን ካደረገ በኋላ ሄዶ ያው እሱ ተስማምቶ ጨርሶም ስለነበር ሄዶ ጌታችንን በመሳም አሳልፎ ሰጥቷል። በዚህ በሉቃስ ወንጌል ምዕራፍ 22 ቁጥር 48 ላይ እናገኘዋለን እርሱም ታሪክ። እና የሚያሳዝነው ከሁሉ በላይ ደግሞ አሳዛኝ የሚባለው ይሄ ሁሉ ከተፈጠረ በኋላ እንደው ቢያንስ መመለስ ይችል ነበረ። ምክንያቱም አሁን ከሐዋርያቱ ውስጥ ቅዱስ ጴጥሮስን በንስሐው እናነሳዋለን። ቅዱስ ጴጥሮስ ጌታችንን ቢክድም መጀመሪያ ላይ፣ በኋላ ግን በንስሐ እንባ ተጸጽቶ ተመልሷል። ተጸጽቶ ተመልሶም እንግዲህ ያልካዱት መቼም ፈርተው ቢሸሹም ያልካዱት እያሉ እሱ የሐዋርያት አለቃ ተደርጓል። በንስሐ የተመለሰ ነው እና ያንን ግን ማድረግ አልፈለገም። ሄዶ ራሱን በማጥፋት ያንን መንገድ እንደወሰደ በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 5 ላይ እናነበዋለን። እና ይህንን ሁሉ ስናገናዝብ በተለይ በወቅቱ በመምህርና በደቀ መዝሙር መካከል የነበረውን ጥልቅ ግንኙነት ስናስብ፣ ከዛም ደግሞ ባለፈ እንደው እንደ ይሁዳስ ማን ቸርነት የተደረገለት አለ? የእውነት ለመናገር እንደው ምናልባት አሁን ሌሎቹ ከዓሣ አጥማጅነትም ከምንም ሲጠሩ ቤተሰቦቻቸውን ትተው መጥተው ይሆናል። ይሁዳ ግን እጅግ በጣም የተጨማለቀ ሕይወት ውስጥ የነበረ ሰው ነው። እጅግ በጣም የኃጢአት ሕይወት ውስጥ የነበረ ሰው ነው። ከዛም ጠርቶ እንደዛ አይነት ኃላፊነትን ሰጥቶ በዛ ደረጃ እንዲመለስ በምስጢር ሁለቱ በሚግባቡበት እያስተማረው፣ እሱ ግን መጨረሻ አሳልፎ መስጠቱ ሳያንሰው በኋላ ደግሞ ራሱን ማጥፋቱ ደግሞ የሚያሳዝን ዕጣ ፈንታ ነው ማለት ነው። እና መቼም ለ3 ዓመት አብሮት እንደቆየ፣ ከዋለበት እየዋለ ካደረበት እያደረ እንደተማረ እጅግ በጣም ጥልቅ የሆነ ሕማም ይሰማዋል ጌታችን። የቅርብ ሰው ነው፣ በጣም የቅርብ ሰው ነው። ለመዳኑ ብዙ አድርጎለታል ጌታ። ያንን ሁሉ በመተው ስለሆነ አሳልፎ የሰጠው፣ በኋላም ደግሞ በመመለስ ፈንታ ለራሱም የማይረባው ቦታ ላይ ስለተገኘና ራሱን ስላጠፋ ለዘላለምም የሚኮነንበትን ኃጢአት ስለፈጸመ በመሳም አሳልፎ መስጠቱ አንድ ሆኖ ሳለ መጨረሻውም ደግሞ ጌታን የሚያቆስል ነው፣ የእሱም መጨረሻ ማለት ነው። እና እንግዲህ እንደዚህ አድርገን ባጭሩ ልናየው እንችላለን።
መልካም ፍሬ። ሌላኛው በጌተሰማኒ ያሳለፈው ጊዜ ጌታችን እንግዲህ ታሪኩን ማቴዎስ ወንጌል ምዕራፍ 26 ላይ እናገኘዋለን። ይኸውም ሐዋርያቱን ይዘው መዝሙር ከዘመሩ በኋላ ወደ ጌተሰማኒ ወጡ ይላል። ከዚያም ደግሞ ሶስቱን የሚስጥር ሐዋርያት ቅዱስ ጴጥሮስን፣ ቅዱስ ዮሐንስና ወንድሙ እንድርያስን ይዞ ለየት ብሎ ሄዶ ነበር ለጸሎት። እና በዚያ በሚጸልይበት ጊዜ እጅግ ፈርቶ እንደነበረ ወንጌሉም ይነግረናል። ምክንያቱም ከፊት ለፊቱ ሊይዙት የሚመጡ የአይሁድ ጭፍሮች አሉ። ደግሞ በነጋታው ደግሞ ከባድ የመከራ ቀን ይጠብቀዋል እና ይሄንን እያሰበ ነበረ ይጸልይ የነበረው። ይህን ደግሞ የበለጠ ግልጥ የሚያደርግልን ጽዋው እቺ ጽዋ ከኔ ትለፍ ብሎ እስኪጸልይ ድረስ፣ አባት ሆይ ፍቃድ ከሆነ ይቺ ጽዋ ከኔ ትለፍ ብሎ እስኪጸልይ ድረስ እጅግ ተጨንቆና ፈርቶ እንደነበረ፣ ደግሞ ወዝና የደም ወዝ የደም ነጠብጣብ ሁሉ እስኪወርደው ድረስ እጅግ ተጨንቆ እንደነበረ ይታወቃል። እና ይህንን ሳይንሱ እንዴት ይገልጸዋል? ምክንያቱም ከባድ የሆነ የስነ ልቦና ጫና አለው፣ ፍርሃት አለው፣ ድንጋጤ አለው እና በሰውነቱ ያስተናገደው ይህንን ከባድ ጊዜ የሳይንሱ ዓለም እንዴት ይገልጠዋል?
እሺ፣ ያው እነዚህ ሁሉ ህመሞች እንግዲህ ጌታችን በስጋ የተቀበላቸው ህመሞች ናቸው እና በዚህ በማቴዎስ ወንጌል በምዕራፍ 26 ቁጥር 38 ላይ ነፍሴ እስከ ሞት ድረስ እጅግ አዘነች ይላል እና እጅግ ጥልቅ ሐዘን ውስጥ ነበር ጌታችን።
እና ጭንቀቱም ነበረ። ጌታችን ሰው ነው ስንል ያም ጭንቀቱ ደግሞ ነበር። ሕማሙ ከፍተኛ እንደሆነ ያውቃል። ስቃዩ ከፍተኛ እንደሆነ ያውቃል። እና በዛ ውስጥ የመንፈስ መታወክ እና ሐዘን፣ ጥልቅ የሆነ ደግሞ ሐዘን ደግሞ ነበረ። እና ይሄ በተለይ ጥልቅ የሆነው ሐዘን አሁን በዚህ በስነ ልቦና ሳይንሱ የሰው ልጅ እጅግ ጥልቅ የሆነ ሐዘን ሲደርስበት እንደው እንደ ማህበረሰብም የምናጽናናው፣ ከዛ ሐዘን በተቻለ መጠን ቶሎ እንዲወጣም የሚደገፍበት ምክንያት ምንድን ነው? ራሱ ሐዘን ጉዳት ሆኖ ሳለ ሌሎች ይዟቸው የሚመጡ ጉዳቶች ደግሞ ስላሉ ነው። እና እንግዲህ ይህንን ስናነሳ አሁን ሐዘን በጸናበት ሰው ራሱ ምሳሌ አድርገን ብናየው ሰው በጣም ሐዘን ሲጸናበት ሰውነቱ ይዝላል። በጣም ከፍተኛ የሆነ የሰውነት መዛል ይኖረዋል። ከዛ ደግሞ የእንቅልፍ እጦት ደግሞ ይኖራል። አሁን በጣም በሐዘን የተመታ ሰው፣ በጣም ጭንቀት ያለበት ሰው እንቅልፍ ለመተኛት ይቸገራል። ስለዚህ እንቅልፍ እጦት ደግሞ በራሱ ደግሞ እንዲሁ ጎትቶ የሚያመጣቸው ደግሞ ችግሮች አሉ እና አጠቃላይ የሰውነታችንን ሁኔታ የሚያዛባ ነው የሚሆነው። እንግዲህ በዚህ በስነ ልቦና ሳይንስ መነጽሩ ብቻ ካየነው ጌታችን እንግዲህ ይመጣ ያለውን መከራ ነው ያስብ የነበረው። ሰዎች የሚመጣውን ነገር አስበው የሚጨነቁት የሚያዝኑት በዚህ በስነ ልቦናው ቋንቋ anticipatory stress ይባላል። Anticipatory stress ያልተከሰተ ነገር ግን የሚከሰት ወይም ሊከሰት የሚችልን ነገር በማሰብ የሚኖር ጥልቅ የሆነ ሐዘን፣ ጥልቅ የሆነ ጭንቀት ነው። እና እንግዲህ ይሄ በራሱ ምን ያስከትላል? ራሱ ይሄ anticipatory የሆነው stress፣ ጥልቅ የሆነው ሐዘን፣ መከራውን በማሰብ ውስጥ ያለው ሐዘን በራሱ ምን ያስከትላል ስንል እንግዲህ ይሄኛውን anticipatory stress የሚያሳዩ ሰዎች አሁን አሉ። እንዲሁም የብዙዎች ሰዎች ይባላል ጭንቀት እንዲህ ቢሆንስ፣ እንዲህ ቢከሰትብኝስ የሚል ብዙ እንትን አላቸው። እና ይህ የመንፈስ መታወክ፣ ይህን ጥልቅ የሆነ ሐዘን ስንመለከተው የሚያመጣቸው የራሱ የሆኑ ችግሮች አሉት። ለምሳሌ አንደኛው የጡንቻዎች የመስራት አቅም መዳከም ነው። Lack of optimal muscle performance የምንለው ማለት ነው። እና አንድ ሰው ብዙ ጊዜ በጣም ከፍተኛ የሆነ ሐዘን ውስጥ ሲሆን ሰውነቱ የመዛል ስሜት አለው። ሰውነታችን ዛለ ማለት ጡንቻዎቻችን በሚገባቸው ልክ optimal በሚባለው ደረጃ የመንቀሳቀስ አቅማቸው ይዳከማል። ስለዚህ የመጀመሪያው እሱን አድርገን ማየት እንችላለን። እንቅልፍም ማጣት ደግሞ ስለሚኖረው ጌታችን እኮ እየጸለየ ከዛ ሄዶ ሐዋርያቱን ሲያያቸው እነሱ እንቅልፍ ጥሏቸዋል። እንቅልፍ ጋር ትግል ላይ ናቸው። እሱ ግን ጸሎት ላይ ነበረ፣ ጥልቅ የሆነ ጸሎት ላይ ነበር። እና ይሄ ጸሎቱ ሲነሳ ነው እንግዲህ የደም ወዝ የምንለው ነገር የሚነሳው። ይህንን የደም ወዝ በተመለከተ በተለይ ደግሞ የሕክምና ሳይንሱ አሁንም ድረስ በጣም ከከፍተኛ ጭንቀት የተነሳ አልፎ አልፎ የደም ወዝ የሚከሰትባቸው ሰዎች አሉ። እና ያንን በመያዝ ምን ያመጣል፣ የሚያስከትላቸው ነገሮች ምንድን ናቸው የሚለውን በዚህ በሳይንሱ በተለይ በሕክምናው ዓለም ለማጥናት ተሞክሯል። እና አስቀድመን ግን ከግሪኩም መጀመር እንችላለን። እንግዲህ አሁን ከሁሉም ወንጌሎች ውስጥ ያንን አጉልቶ የጻፈው ሐዋርያው ቅዱስ ሉቃስ ነው። ሐዋርያው ቅዱስ ሉቃስ በሙያው ሐኪም ነበረ። ቅዱስ ጳውሎስም በዚህ በቆላስይስ መልእክቱ ላይ የተወደደው ሐኪም በማለት ይጠራዋል። እና ብዙዎችን በተለይ በዚህ የግሪኩ ቋንቋ ሊቃውንት የሚያከራክራቸው አንድ ጉዳይ ምንድን ነው? በሌሎቹ በዚህ መንገድ አልተገለጸም፣ የደም ወዝ በሚለው መንገድ አልተገለጸም። እንደገና ሉቃስ ደግሞ ቅዱስ ሉቃስ ደግሞ ሐኪም ነበረ እና ምናልባት በዚህ በሕክምናው በኩል ያለውን vocabulary ተጠቅሞ ቢሆንስ፣ ምክንያቱም ሌሎችም ላይ እናገኘው ነበረ የሚለውን ይሄኛው ሁሉም ወንጌላውያን ላይ የምናገኘው ነው። ለምሳሌ የማቴዎስ ወንጌልን ስንመለከት የማቴዎስ ወንጌል ላይ ምናልባት ቀራጭ የሆነ ሰው ወይም ከገንዘብ ጋር ከፍተኛ የሆነ ትስስር ያለው፣ እውቀት ያለው ሰው ብቻ ሊያውቃቸው የሚችሉ terminology ዎች አሉበት የማቴዎስ ወንጌል። ስለዚህ የሌሎቹንም ስናይ እንዲህ አይነት ነገር ስለምናይ የሉቃስ ወንጌልን የሚመለከቱ ሊቃውንት ይህንን ያነሱታል እና በዚህ በግሪኩ θρόμβοι αίματος የሚል ቃል ይጠቀማል። ይሄ thrombo የሚለውን ቃል በተለይ በግሪኩ ስንመለከተው አሁን ላይ የሕክምናም ቃል ሆኗል። ለምሳሌ በዚህ በሕክምናው ዓለም deep vein thrombosis የሚባል በሽታ አለ። የደም መርጋት ወይም የረጋ የደም clot የምንለው የረጋ ደም በተለይ እግር አካባቢ ላይ ደም ስር ላይ የሚኖረው ተጽዕኖ ያ deep vein thrombosis ያመጣል። የእግር ማበጥ እና ከዛ ጋር ደግሞ ተያይዘው እጅግ በጣም አደገኛ የሆኑ በሽታዎችን ይዞ ይመጣል፣ መዘዞችን ይዞ ይመጣል። እና አሁን ይህንን በሽታውን ራሱ ስናየው deep vein ብለው thrombosis ነው የሚሉት። ከዚሁ ነው፣ ከ thromboi ወይም thrombos ከሚለው ቃል ነው የሚወጣው። እና thrombos ወይም thrombo የሚለውን ቃል ደግሞ በግሪኩ ስንመለከተው፣ በግሪኩ አውድ ስንመለከተው እንደ ረጋ ደም ያለ ማለት ነው። እና እንዲህ በጣም የተነጣጠረ ይሄ precise የሚባል አይነት ቃል ነው የተጠቀመው ቅዱስ ሉቃስ። እና ብዙዎችም የዚህ የግሪኩን ሐዲስ ኪዳን በሚያጠኑ ሊቃውንትም ዘንድ የደም ወዙን መጠቆሙ ነው የሚል ከፍተኛ የሆነ መስማማት ያላቸው ለዛ ነው። በእኛ አንድምታ ላይ እንደዚያ ተደርጎ መገለጡ የላቡን መብዛት የሚያሳይ እንደሆነ ይነግረናል። አሁን ግን እንዳልኩት ይሄንን ግሪኩን ስንመለከተው ደግሞ እንደ ረጋ ደም ያለ የሚል አንድምታን ይሰጠናል። እና እንዲህ አይነት ነገር ተፈጠረ ማለት እንግዲህ ላቡ ሙሉ ለሙሉ እንደ ደም ቀይ ሆነ ማለት አይደለም። ምናልባት የተወሰነ ወደ pink የሚያደላ አይነት color አሁን ይሄ በታየባቸው ሰዎች ላይ እሱ ይስተዋላል እና hematidrosis ይባላል በሕክምናው። እንግዲህ hematidrosis የዚህ ሕክምና ሊቃውንት ሲገልጡት hematidrosis የሚፈጠረው እንግዲህ አስቀድመን በጣም ከፍተኛ ስለሆነ ሐዘን አንስተናል እና በጣም ከፍተኛ የሆነ ሐዘንና ጭንቀት ሲኖር በከፍተኛ ደረጃ ነርቮቻችን ላብ ሰውነታችንን እንዲያመነጭ ያደርጉታል እና ይሄ ደግሞ ምን ያደርጋል? ከዚህ ከላብ እጢ ጋር የተገናኙት የደም ቧንቧዎች በከፍተኛ ደረጃ ደም እንዲያመላልሱ ያደርጋቸዋል። በዛ ጊዜ በጣም ከፍተኛ የሆነ የደም ፍሰት ካለው እነዛ ከላብ እጢዎች ጋር የተገናኙ የደም ቧንቧዎች ሊሰነጠቁ ይችላሉ። በመሰንጠቅ ውስጥ ላብና ጥቂት ደም፣ በጣም እጅግ ጥቂት ደም አብሮ ተቀላቅሎ ሊወጣ ይችላል። የዛኔ እኛ አሁን ልክ እንደ ደም ላይ እንደምናየው እጅግ በጣም ቀይ ሆኖ ሳይሆን ወደ pink አይነት፣ ወደ ሮዝ አይነት color የሚያደላ ሆኖ ይታያል። እና hematidrosis የሚባለው ይሄ የደረሰባቸውን ሰዎች በማጥናት ነው፣ ወይም ያ ያጋጠማቸውን ሰዎች በማጥናት ነው የሕክምና ሊቃውንቱ እነዚህን ነገሮች የመዘገቡት። ስለዚህ ያው መሰንጠቁ ካለ አብሮ ተቀላቅሎ ደሙ ስለሚወጣ ያንን ለመግለጽ ነው የሚል አንድምታ አላቸው። እንግዲህ አንድምታችን ደግሞ ያንን ደግሞ ይወስድና እንደዛ ሳይሆን የሚሰጠው አንድምታ ለየት ያለ ነው። ያንን ቃል ቅዱስ ሉቃስ የተጠቀመው በከፍተኛ ደረጃ ላቡ ጌታችን ብዙ ላብ እንትን እንዳለው እንደወጣው ለማሳየት ነው የሚል አንድምታ አለው። አሁን በሁለቱም በኩል ብንሄድ በሰውነት ላይ ያለው ጫና ቀላል አይደለም። Hematidrosis የሚለውን ከተቀበልነው እና የእውነት በጣም ከከፍተኛ ጭንቀትና ሐዘን የተነሳ ቅድም እንዳነሳነው የተወሰነ ደም በቀላቀለ መልኩ ላብ ወጥቶታል፣ hematidrosis ታይቷል ካለን hematidrosis አንድ የሚያስከትለው ነገር ከፍተኛ የሆነ የቆዳ መሳሳት ነው። ቆዳችንን በጣም sensitive ያደርገዋል። ስለዚህ ጌታችን ደግሞ ከዚህ ሁሉ በኋላ ከተያዘ በኋላ ግርፋት ደርሶበታል። ለዚህ በዛም ብንመለከተው ቀላል አይደለም የሆነው። በላቡ መብዛትም ካየነው፣ በእኛም አንድምታ ካየነው ደግሞ እንዲሁ የሰውነት መዛልን ደግሞ ያስከትላል እሱ። ስለዚህ በሁለቱም በኩል hematidrosis ንም ብንቀበል ሰውነታችን ወይም ቆዳችን sensitive እንዲሆን ያደርገዋል።
ላቡ በጣም የመብዛቱን ነው የሚያሳየውም ደግሞ ካልን እሱም ደግሞ የሰውነትን ዝለት ድካምን እንደዚሁ ደግሞ ያሳያል ማለት ነው። እና ይሄ እነዚህ ሁለቱ ነገሮች ብዙ ጊዜ የዚህ የሳይንስ ጠበብቶች፣ የሕክምና ሳይንስ ጠበብቶችም እነዚህን ሁለቱን አንስተው ብዙ ጽፈውበታል ማለት ነው።
መልካም ፍሬ። እንግዲህ ይህ የመከራ ጉዞ በዚህ አያበቃም። ቀጣዩ እንግዲህ ጌታችን በአይሁድ ተላልፎ ተሰጥቷል። ከዛም በኋላ የሄደው ወደ ሊቀ ካህናቱ ግቢ ነው። በዚያ ያሳለፈው ጊዜ አለ። ብዙ ጥያቄና መልሶች ነበሩበት። ብዙ ምስክሮችን ይፈልጉበት ነበረ፣ ሊከሱት ሊገድሉት ስለሚፈልጉ ማለት ነው። ከዚያም በኋላ በሊቀ ካህናቱ ግቢ ውስጥ ነው ጌታችን ያደረው፣ ያሳለፈው ሌሊት ማለት ነው። እና ስለዛስ ምን ልንል እንችላለን? ምክንያቱም እዛ ውስጥ ለምሳሌ ሊነሳ የሚችል የጴጥሮስ መክዳት አለ። ጴጥሮስ መክዳት አለ። ሊቀ ሐዋርያት ቅዱስ ጴጥሮስ አለት ነህ ብሎ የሾመው ሐዋርያው ቅዱስ ጴጥሮስ በገረዶች ፊት ጌታችንን ከድቶታል። ያውም ሰውየውን ብሎ፣ ሰውየውን አላውቀውም ብሎ ይምልና ይራገምም ነበርና ይህን መስማቱ ጌታችን ምን አይነት ስነ ልቦና ጫና ይፈጥርበታል? የወታደሮች ደግሞ በጌታችን ላይ መዘበት፣ እንግዲህ አምላካችን ሁሉን ቻይ ነው፣ በቅጽበት ሁሉንም ሊያጠፋቸው የሚችል አምላክ ነው እና ነገር ግን ተራ የአይሁድ ወታደሮች፣ ሊቀ ካህናቱ ባሪያዎች ይዘብቱበት ነበር። ደግሞ በጥፊ የመታውም አንድ ባሪያ አለ፣ ጌታችን ለሊቀ ካህናቱ ወግኖ ማለት ነው። ይህ ባሪያ ደግሞ እንደምናውቀው በቤተክርስቲያናችን ትምህርት 38 ዓመት ሙሉ የነበረው በተለምዶ መጻጉዕ የምንለው ሰው ነው እና ይህ ሰው ነው እንግዲህ ጌታችንን የመታው ማለት ነው። ጌታችንም ለምን ትመታኛለህ ብሎ ጠይቆታል እና ይሄስ እንዴት ይታያል? ደግሞ በነጋታው ከባድ፣ እጅግ ከባድ፣ በቃላት ሊገለጽ የማይችል፣ ማንም ደርሶበት የማይችል ከባድ የመከራ ቀን ይጠብቀዋል ጌታችን እና ያንን ሌሊት ጌታችን እንዴት አሳለፈው?
አዎ፣ እጅግ በጣም ከባድ ነው። እንግዲህ አስቀድሞ ከሐዋርያቱ መካከል የነበረው ይሁዳ አሳልፎ ሰጥቶታል። ያ በራሱ ያለው ሕመም አለ። እንግዲህ ራሳችን በምንለው ሰው ብዙ ቸርነት በተደረገለት ሰው መከዳትን፣ መቼም በቅርብ ሰው መከዳትን የሚያውቀው ሰው በተለይ ይሄንን የበለጠ ሊረዳ ይችላል እና ጌታችን ብዙ ቸርነት አድርጎለት ሳለ እሱ በዚያ መንገድ የሰላምና የፍቅር ምልክት በሆነው በመሳም አድርጎ አሳልፎ ሰጥቶታል። ከዛ በኋላ እንግዲህ መጥተው ጌታችንን ወስደውታል። ያው በመሀል ያሉትን እየተውኩ ነው፣ ብዙ መንፈሳዊ ትንታኔ አላቸው። ግን ከወሰዱት በኋላ እንግዲህ ጌታችን ጌቴሴማን ነበር የነበረው። ከዚያ እንግዲህ ወደ ከተማው ውስጥ ይዘውት ገብተዋል። በዚያ ደግሞ አስቀድሞ ከሐና ዘንድ ከዚያ ደግሞ ከቀያፋ ዘንድ ወስደውታል እና እንግዲህ ማንገላታትም ነው። አሁን ቅድም እንዳልነው ሐዋርያው ቅዱስ ጴጥሮስ መቼም እንደው ከልቡም ባይሆን፣ አሁን አባቶች ይላሉ ከልቡ አልነበረም ጴጥሮስ የከዳው ይላሉና መቼም ከልቡም ባይሆን ጌታችን በውሸት በተቀነባበረ ፍርድ፣ የእስራኤላውያን የራሳቸውንም ሕግ ባልጠበቀ የሸንጎ ፍርድ ላይ የውሸት የሆነ እንደ ቲያትር ያለ ፍርድ አዘጋጅተው በዚያ በሚዘባበቱበት ጊዜ ከውጭ ደግሞ እንግዲህ እሳትን ለመሞቅ ሲል በተደጋጋሚ ክዶታል ጴጥሮስ እና ጌታችን ይህንን ያውቃል። እሱ ውስጥ ቢሆንም ጴጥሮስ ውጭ ቢሆንም ከደጅ ቢሆንም እና ይሄ ደግሞ እንግዲህ በይሁዳ ቁስል ላይ ሌላ ቁስል ነው። ምክንያቱም እሱ ደግሞ በጣም የቅርብ ሰው ነው፣ እንዲሁ ጴጥሮስ የበለጠ ደግሞ የቅርብ ሰው ነው ጴጥሮስ። ስለዚህ እሱ ደግሞ በጣም ጥልቅ የሆነ ሕመም ደግሞ ይኖረዋል እና ጌታችንን ሲያመላልሱት በዚህ በአንድምታው ላይ አባቶቻችን ሲገልጹ ምን ይላሉ? እንደ ጎንባሲት ያለች ደጅ አለቻቸው እና አንድ ጊዜ በአንዱ ሲያገቡት፣ አንድ ጊዜ በአንዱ ሲያወጡት፣ ሲያመላልሱት አድረዋል ይላሉ። በዚህ በአንድምታውና እንትንም ለማለት ነው፣ ለማንገላታትም ታስቦ የተደረገ ስለነበረ ማለት ነው። እና እንደ መጻጉዕ ያለ ደግሞ እንደዛ አይነት ትልቅ ቸርነት የተደረገለት ሰው መልሶ ከሊቀ ካህናቱ እንግዲህ ዞር ብለው አይተውት ከማያውቁት ሊቀ ካህናት ጋር አብሮ አብሮ እንግዲህ አይሸለምበት ነገር ደግሞ የሚገርም ነው። ሁኔታውም እንደው መወገን ካለበት ያን ያህል ዓመት ሲማቅቅ የደረሰለት ጌታ ብቻ ነውና ለእሱ ነበር መወገን የሚኖርበት እና ዞር ብለው ላላዩት ሊቀ ካህናት ወግኖ ያንን ደግሞ ሲያደርግ ደግሞ ምን ያህል ሊያቆስል እንደሚችል ማንም ሰው መገመት ይችላል። እና በዚያ አንዴ ወደዚያ አንዴ ወደዚህ እየወሰዱ ማመላለሳቸው እንዳለ ሆኖ አስቀድመን እንዳነሳ ነው ድካሙ አለ። እንቅልፍን አልተኛም ጌታችን። ያ ሁሉ የይሁዳ ቁስል እንዳለ ሆኖ በዚያ ላይ ደግሞ የጴጥሮስ ጨምሯል። በዚህ ሁሉ ሆነው እንደገና ምንም ያላደረገውን ጌታ ደግሞ ይዘባበቱበታል። ያም ሆኖ ሳለ እንደገና ያ ቀንም አልቀረም። አንዴ ጲላጦስ ጋር አንዴ ሄሮድስ ጋር እያረጉ ጲላጦስ ወደ ሄሮድስ ይልካል፣ ሄሮድስ መልሶ ወደ ጲላጦስ ይልካል። እንደዛ እያደረጉ አንገላተውታልና በዛ ጊዜ የነበረውን የከተማውን አቀማመጥ ያጠኑት ሰዎች፣ በዚህ በአርኪኦሎጂ ሙያ ውስጥ ያሉት ሰዎች እንደው ብንለካው ከጌቴሴማን አንስቶ አጠቃላይ እንዲህ ሲያመላለሱት የነበረውን ብንለካው 4 ኪሎ ሜትር ገደማ ይሆናል ይላሉ። ከካርታው ጋር አነጻጽረውት ነው፣ በወቅቱ ከነበረው ካርታ ጋር አነጻጽረውት ምን ያህል ይሆናል የሚለው 4 ኪሎ ሜትር ገደማ ይሆናል ይላሉ። እና እጅግ በጣም አስጨናቂ ሌሊት ነበረ። እንግዲህ ሐዋርያቱም ጥለው ሸሽተዋል፣ የሉም አካባቢው ላይ። ይሁዳም ያው ከድቷል። ጴጥሮስ እንግዲህ በጣም ቅርብ የነበረው ጴጥሮስም ደግሞ እሳት ለመሞቅ ሲል ከድቷል። ወይም ደግሞ አላውቀውም ቅድም እንዳልከው ነው ሰውየውን እያለ ጭምር እንደማያውቀው ተናግሯል። ይሄ ሁሉ እንደገና ደግሞ ውስጥ መዘባበቱ አለ፣ ማመነጫጨቁ አለ። ያ ሁሉ እንደው አንድ ሰው ላይ ቢደርስ በተለይ ምንም ሳያጠፋ እንደው እንዴት ውስጡ ይሰበር ይሆን አንድ ሰው ብለን መገመት እንችላለን። ሰው ንጹሕ ሆኖ ሳለ ቢታሰር አንተ ነህ ወንጀለኛ እየተባለ የውሸት ፍርድ ተቀነባብሮበት እንደው የእውነት እንኳን ቢሆን ፍርዱ እኮ ይሻላል፣ ግን የውሸት ፍርድ ተቀነባብሮበት የተወሰነውን ለማጽደቅ በተሰበሰቡ ሰዎች አንድ ሰው እንዲያ ቢሆን እንደው ምን ይሰማው ይሆን? እና እሱም እጅግ በጣም አስጨናቂ ሌሊት ነበረ። ያው በጭንቅ አባቶቻችንም እንግዲህ በአንድምታ እንደገለጡት ነው። አንዴ ወዲያ አንዴ ወዲህ እያደረጉ ቀንም ያልቆመው መመላለስ እንግዲህ በዛ ድካም ላይ በዛ ሕመም ላይ የ4 ኪሎ ሜትር ገደማ የሚሆን የእግር መመላለስ ደግሞ ጨመርበት፣ ያው በጣም ጥልቅ የሆነ ሕመም ይሆናል ማለት ነው። እንደው ሰው ጎድኑ ላይ ቢመታ በጣም በኃይል ቢመታ ለቀናት ያመዋል። ሲነካ ሁላ ብሎ ይጮሃል አይደለ? ተሰክቶ ስጋን ስለሚቦጭቅ የአንዳንድ ተገራፊዎች ህብረ ሰረሰር እስከ መታየት ድረስ ይደርሳል። ስለዚህ ያ ሁላ የስነ ልቦና ወይም የውስጥ የነፍስ ህማም አለ። በዚያ ላይ የአሰቃቂ ግርፋት ተጨምሯል። ይህንን ሁሉ ሲታለፍ በዛ ቦታ ሆኖ ተጠማሁ ሲል ያ ሁላ ደም ሲፈሰው እንደዛ አድርጎ ሲቸነከር ቅድም ህመሙን የተወሰነ የሚገልጽልን አንድ በጣም እንደው ሊገልጽም ሊስተካከል ማይችል ምሳሌ አንስተናል። እንደው የተወሰነ እንኳን ቢስልብን በሚል አይደል።
በቀራንዮ ተሰቀለ፣ በቀራንዮ ተሰቀለ።